ናቸው በሚባሉ ዜጎች ላይ በተነጣጠረ ጥቃት ቁጥራቸው ለጊዜው በውል ያልታወቀ ሰዎች መገደላቸውን ጥቃቱ የተረፉ ነዋሪዎች ለአሜሪካ ድምጽ ገልጸዋል። በሌላ በኩል ጥቃቱ የተፈጸመው የአንድ ብሔር አባላት ናቸው በሚባሉ ሰዎች ላይ በማነጣጠር ቢሆንም ህብረተሰቡ የተጋባና የተዋለደ በመሆኑ ተጎጂ ከሆኑት ውስጥ የተለያዩ ብሔሮችና ጎሳዎች ሰዎችም እንዳሉበት ነዋሪዎችና አንድ የዞን አስተዳዳሪም ተናግረዋል። ባለፈው ሰኞ ሰኔ 22 2012 ዓ.ም. ምሽት ላይ አዲስ አበባ ውስጥ ገላን የመኖሪያ ኮንዶሚኒየም አካባቢ ባልታወቁ ሰዎች የተገደለውን የኦሮምኛ ድምፃዊ ሀጫሉ ሁንዴሳን ሞት ተከትሎ በተለያዩ የኦሮሚያ ክልል ከተሞች የተፈጸሙ ግድያዎች፣ አካል ማጉደል፣ ዘረፋ፣ የህዝብና የግል ንብረት ማቃጠል፣ ማውደም መስተዋሉንም ተጎጂዎችና የአይን እማኝ መሆናቸውን የተናገሩ ለአሜሪካ ድምጽ ገልጸዋል። አንዳንዶቹ ግድያዎች በደቦ የተፈጸሙ ሲሆኑ አንዳንዶቹ ግን በሰለጠኑ አልሞ ተኳሽ ታጣቂዎች የተፈጸሙ መሆናቸውንም ነዋሪዎቹ ተናግረዋል። ቤተሰቦቻቸው ፊት ለፊታቸው እንደተገደሉባቸው የሚናገሩ፣ ንብረቶቻቸው እንደተቃጠሉባቸውና ያለመጠለያ መቅረታቸውን የሚገልጹ በተለያዩ ከተሞች የሚገኙ ቁጥራቸው ወደ 20 የሚጠጋ ሰዎችን ያነጋገርን ሲሆን ለዛሬ በአርሲ ዞን ዶዶታ ወረዳ ኤራ ከተማና አካባቢው የሚገኙ ከጥቃት ከተረፉት መካከል የተወሰኑትን እናስደምጣችኋለን። በሌላ በኩል የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው ከሚያስተዳድሯቸው 25 ወረዳዎች በስድስቱ በተፈጸሙ ግድያ የተቀላቀለባቸው ጥቃቶች የ34 ሰዎች ሕይወት ማለፉን ገልጸዋል። ድርጊቱ በአካባቢው ከነበረው ፖሊስ አቅም በላይ እንደነበርና የጸጥታ አባል ጭምር መገደሉንም አረጋግጠዋል። የኦሮሚያ መንግስትና የጠቅላይ ሚኒስትሩ ጽሕፈት ቤት በተለያዩ ከተሞች ጥቃቶቹ መፈጸማቸውን አረጋግጠዋል። ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉም ከግጭቱ ጀርባ ሌሎች ቡድኖች አሉ ሲሉ ከሰዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ የባሰ ጥቃትና ጉዳትም እንዳይደርስ መከላከሉን የመንግስት መግለጫ አመልክቷል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሲቪሎችና የ11 የጸጥታ ኃይሎችን ጨምሮ የ156 ዜጎች ሕይወት መጥፋቱን አረጋግጠዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ደግሞ ከተማይቱ ውስጥ ሁለት የጸጥታ አባላትና 8 ሲቪሎችን ጨምሮ 10 ሰዎች በሁከቱ መገደላቸውን ተናግረዋል። ከመንግስት የተገኘው መረጃ በአጠቃላይ 166 ሰዎች በቦምብ፣ በጥይት፣ በድንጋይና በመሳሰሉት ጥቃቶች ሕይወታቸው ማለፉን ይጠቁማል። በዚህ ድርጊት በተለያየ መልኩ ተሳታፊ ናቸው የተባሉ ወደ 2000 የሚጠጉ ሰዎች መታሰራቸውንም መንግስት አስታውቋል። ጽዮን ግርማ ለተከታታይ ቀናት የተለያዩ ሰዎችን በማነጋገር ያጠናቀረችውን ዘገባ ቀጥሎ ታስደምጠናለች።
አቶ ደረጀ በአርሲ ዞን ከአዳማ ከተማ 26 ኪሎ ሜትር ርቀት ላይ በምትገኘው ዴራ ከተማ ነዋሪ ናቸው። እርሳቸውና ያነጋገርናቸው ሰዎች እንደሚሉት ሰኞ ሰኔ 22 ምሽት አርቲስት ሀጫሉ ሁንዴሳ መገደሉ ከተሰማ ከእኩለ ሌሊት በኋላ የተቃውሞ ጩኸት እንደሰሙ ነው። ከዚያም ከሌሊቱ 9 ሰዓት ግድም ጀምሮ እስከ ጠዋት ድረስ ለሰዓታት ድንጋይ፣ ዱላና ድምጽ የሌለው የስለት መሳሪያ እንዲሁም ትጥቅ የታጠቁ ቁጥራቸው የበዛ ሰዎች ጥቃት መፈጸማቸውን ነው። አቶ ደረጀ በዚህ ጥቃት የ28 ዓመት ልጃቸው እንደተገደለባቸው ለአሜሪካ ድምጽ ተናግረዋል።
የደረሰብኝ ልጄን አስተምሬ ያለ እናት ያሳደግኳቸውን ልጄ በ2010 ተመርቆ ስራ ይዞ በ21 ሰኞ ለታ እኔን ሊጠይቅ ይመጣል። በ20 ከንጋቱ 3 ሰዓት ላይ በሺህ የሚቆጠሩ እንዳለ ስብስብ ብለው ቤቴን ግንቤን ሁላ ወረው ቤቴን አቃጥለው ልጄ በጀርባ ወጣሁት። ልጄ እኔ ልሙታ ከምትሞት ብዬ በጀርባ ወጣ። ሰው ቤት ገብቶ ጎትተው አወጥተው ህዝብ መሀል አወጥተው። መንግስት ሰራተኛ እኔ ከማንኛውም ፖለቲካ ገበሬ ነበርኩኝ። ከገጠር መጥቼ ነው ስሬ ከሚባለው ወረዳ ቤት ሰርቼ ልጆቼን ለማስተማር ብዬ ነው የገባሁት። ሲያስተምሬ ልጆቼን ለቁም ነገር አብቅቼ የኔ ልጆች ቀና ብለው ሰው የሚያዩ አይደሉም። ከማንኛውም ፖለቲካ በትምህርታቸው ጎበዝ ናቸው። በኢንጂነሪንግነት ተመርቆ ስራም ከያዘ በኋላ ቤቴን በሞላ አቃጠሉ። እንደ እናትም እንደ አባትም ሆኜ ያሳደግኩትን ልጄን ይጦረኛል፣ ይቀብረኛል ያልኩትን ልጄን ወላድ ፍረደኝ መንግስት ያለህ ብጮህም ምንም ነገር ቤቴን እንደገና የቀረውን እሱንም መጨረስ ነው። ይሄ አማራ ምን ያደርጋል እዚህ በእኛ ክልል ውስጥ ምን ያደርጋል?
ከሌላ ሀገር መጥቶ ብለው ቤቴን ሲቀጠቅጡ እንደገና ፖሊስ ተደውሎ ነው ከበው ይዘውኝ ለነፍሴ አውጥተው ቤተ ክርስቲያን ቅጥር ግቢ ውስጥ የከተቱ። እንኳን እኔ አባትና እናቴን ተወልደው ያደጉት እዚሁ ነው፣ ኦሮሚያ ክልል ውስጥ በስሬ ወረዳ ላይ ነው ተወልደው ያደጉት። እናት አባቴም አያቴን እኔ አላውቅም።
ስንት ልጆች ነው ያሉት?
ያሉ ልጆች ወደ 8 ቤተሰብ ነው ይዤ።
እድሜው ስንት ነበር ልጆት?
እድሜው 28 አመቱ።
ማን ነው ስሙ?
መርሻ ደረጀ። መርሻ ደረጀ የፍረደኝ። እናት ሞታለች። እናታቸው ታማ ሞታለች። የሰባተኛ ክፍል ተማሪ ሆኖ ነው እናትየዋ የሞተችው። ከዛ ወዲህ ለእነሱ ስል ነው እነሱን ለማስተማር ስል ነው ወደ ከተማ ጠጋ ያልኩት። እንደዛ ነው። እኔ አሁን በቤተ ክርስቲያን ውስጥ ነው ያለው። ያለ ንብረቴ በሞላ ተቃጥሏል። እኔ ያለው አልቆ ልጄን ይዤ በተሰደድኩኝና የትም በኖርኩኝ ይጦረኛል ብዬ ያስተማርኩትን ያለ ቅርሴን ጨርሼ ያስተማርኩትን ልጄ አለኝም ምለውን ልጄ እዛ ሬሳው ራሱ ምንም ነገር ተመርምሮ ሆስፒታል ድረስ ሄዶ ተመርምሮ ራጆ አለ፣ ውጤቱ አለ። ፈጣሪ ፍረደኝ፣ የመንግስት ያለ ኢትዮጵያ አምላክ ይፋረድ፣ ልጄ ይፋረድ፣ ያየኝ ይፍረደኝ።
አቶ ደረጀ የ28 ዓመት ልጃቸው መርሻ ደረጀ የተገደለበት ሁኔታ እጅግ አሰቃቂ መሆኑን የገለጹ ሲሆን፣ ሌላው በዚሁ በዴራ ከተማ አቶ መርድ አናጋው የተባሉ አባቱ ፊት ለፊቱ እንደተገደሉበትና እርሱም አካል ላይ ጉዳት እንደደረሰ የሚገልጸው የ10ኛ ክፍል ተማሪ ይህ ጥቃት የደረሰብን በምን ኃጢአታችን እንደሆነ አላውቅም ይላል።
እየነጋጋ አካባቢ መጡ። ወደኛ አካባቢ በር ምናምን መምታት ጀመሩ። በቃ ውጣ አማራ ውጣ ከቤት ውጣ እያሉ በር መቱ። ከዛን አባቴ ከድና ስለነበረ አብሯቸውን የሚሰሩት አሉ የህግ ባለሙያ ደወለ። የሰው ቤት እየተቃጠለ ነው፣ አልታዘዝንም። ሰው ሲሞት ሲሞት እየሞተ ሰው እየሞተ መቼ የሚታዘዙ አልታዘዝንም አሉ። ከዛ ያው ቤት እየመቱ ወደኛ ቤት ሲመጡ ያው መሳሪያ አምጡ አባታችሁን አምጡ እያሉ እሱ በዛ በአጥር ዘሎ አመለጠ። ከዛም ቤት ገብተው ሲወጡ ከኋላ የተደበቁ ነበሩ። ከዛን ይዘውት መጡ እየጎተቱ ገለውታል። ምን ማለት ተገደሉት።
ይህ የ10ኛ ክፍል ተማሪ አባቱ አቶ መርድ ከተገደሉ በኋላ እሱም አካል ላይ ጉዳት መድረሱን ገልጾልናል። በአሁኑ ሰዓትም በሕክምና ላይ ይገኛል። በተመሳሳይ ይህም ልጅ የአባቱን አገዳደልም ሆነ እሱ ላይ የደረሰበት አካል ጉዳት በአሰቃቂ ሁኔታ የተፈጸመ መሆኑን፣ በተጨማሪም ድርጊቱ ሲፈጸም በቦታው እንደነበር የገለጹ ነዋሪዎችና የአቶ ደረጀን አንድ ቤተሰብ አነጋግረናል። ለአቶ መርድ እህትና ወንድምም ቃለ ምልልስ አድርገናል።
ያማል፣ በጣም ያማል፣ ያማል እና ከባድ ነው። እንዴት ብዬ እንደምገልጸው ቃላቶች ሁሉ የሉኝም። አይደለም እንዴት ብዬ እንደማቀርበው እና ትልቁ ነገር እኔ እውነት ለመናገር ለሚዲያ ብቻ ሆነ ሁሌ የሰው ልጅ ያልቃል፣ ሁሌ ይሞታል፣ ሁሌ ያልቃል በየቦታው ምንም የሚጮህለት ህዝብ የለም። ምንም የሚሆን በቃ እንደ ዶሮ ነፍስ ነው እየታየ ያለው እና ምንድን ነው የኛ መጨረሻ? አማራነት ኃጢአት ነው። አማራነት ፈልገን የተወለድነው እኔ ሁሌ በዚህ ማስተላለፍ ብቻ useless ነው። ምንም ትርጉም የለውም እና እንደ please አቅም ያለው ሰው ይህንን ነገር please ያስቆምልን። በቃ እኛ መኖር አልቻልንም። በቃ ይህን ነገር ንገሩልን። በቃ ምንም እንትን የለውም። አመሰግናለሁ። ወንድሜን አውሪ ስጥ ሌላ ወንድሜ።
አሁን ያለው ሁኔታ ምንድን ነው? ይሄ ተራ የሰዎች ግጭት አይደለም። እኛ እንደምናስበው ተራ የሰዎች ግጭት ሳይሆን በስነ ስርዓት funded የሆነ orchestrated የሆነ በስነ ስርዓት ሰዎች ተዘጋጅቶ ገንዘብ ተመድቦላቸው armed ሆነው የተለያየ group arm አለ። መጀመሪያ የዱላ group አለ፣ የገጀራ group አለ፣ የክላሽ እና የቦምብ group አለ። በዚህ መልክ ተደራጅተው ቅድመ ሁኔታ ግቡ ተብሎ ከተማ ውስጥ ከዛ በኋላ scenario ተፈጥሮ በዛ scenario መሰረት trigger ቀጥሉ ተብሎ የታዘዙበት ትእዛዝ የሚሰጥ command እንዳለው ህዝብ የሆነ ኔትወርክ እንዳለ በጣም evident ነው። ምክንያቱም ሞተኞቹ መካከል የሆነ ሆቴል ሄደው የኦክሲጅን ሲሊንደር ድራፍት መስሏቸው በገጀራ ምናምን ሲመቱት ፈንድቶ አምስቱን ገሎ ሌሎችን አቃጥሏቸው ሆስፒታል ሄደው ነበር። የመጡበትን አድራሻ ሆስፒታል ተከታትለው ስናይ በጣም ከሩቅ ኪሎ ሜትር ነው የመጡት። 3 ሰዓት ላይ ሟች ሙዚቀኛ ሞተ ተብሎ 6 ሰዓት ላይ ረብሻ ከ80 ኪሎ ሜትር ከ50 ኪሎ ሜትር መጥቶ በዛ አይነት ተደራጅቶ armed ሆኖ ጥቃት እንዲህ በሰዎች ላይ የተደራጀ ጥቃት በማድረግ ከባድ። ስለዚህ እኛ እንደምናስበው ሳይሆን ትጉ የሆነ another government አለ፣ another network አለ። በጣም ከባድ ነው። እንደምናስበው አይደለም። ያደረሱት damage ቀላል አይደለም። የንብረት total ውድመት ነው። እና ከተማ ውስጥ ያለ ነገር በአማራነት አንድ የተረፈ ነገር የለም። መኪና፣ መኖሪያ ቤት፣ ሆቴል፣ የ resource ምንጭ በሞላ እነዚህ ልጆች paid የሆኑ ይመስለኛል።
እና ማልቀስ እንኳን አልቻሉም። ሲያለቅሱ እንኳን እየሮጡ እየመጡ ያቋርጣሉ ሲለቅሱ። Inhuman የሆነ subhuman የሆነ scenario ያለበት government አለ የሚባልበት ደረጃ ሁሉ እስከ ጥያቄ እስከሚገባ ድረስ።
በተጠቀሰው ቀን አቶ መርድ በአሰቃቂ ሁኔታ መገደላቸውንና የቀብር ስነ ስርዓታቸውም እዚያው ዴራ ከተማ መፈጸሙን ገልጸውልናል። በተመሳሳይ በዚህ ከተማ ንብረታቸው የወደመባቸው ሰዎች አስተያየት ሰጥተዋል። አንድ ባለ ንብረት የደረሰባቸውን እንዲያስረዳሉ።
ካሳዬ ያዱ አዱኛ ጂማ እባላለሁ። እኔ እንጨት እና ሰንበጋ ቤት ነበረኝ። እኔ ከገጠር ነው እንትን የወጣሁት። አርሶ አደር ገበሬ ነበርኩ። በሞዴል አርሶ አደርነት ነው ወደ ከተማ የመጣሁት። እንጨት ቤቱን አሁን መጥተው ጋዝ ምናምን ይዘው ሊያቃጥሉት መጡ። እኛ የምንፈልገው ናፍጠኛ ነው አሉ መጥተው። ባለቤቱ የወጣ ናፍጠኛ አይደለም የሚባል ኦሮሞ ነው። ኦሮሞ እስከሆነ ለምን ታቃጥላላችሁ ነው። እኔ እናቴም አባቴም ኦሮሞ ናቸው። አንድ አማርኛ ሁለቱም አንድ አማርኛ መናገር አይችሉም። እኔ ግን ኦሮሞ ነኝ።
ነዋሪዎቹ የሚናገሩት ነገር ውስብስብ ነው። አንዳንዶቹ በብሔራችን ምክንያት ተጠቃን ሲሉ፣ አንዳንዶቹ ደግሞ ብሔራቸው ኦሮሞ መሆኑን ይናገራሉ። የሃይማኖት ጉዳይ የሚያነሱም አሉ። በአጠቃላይ ያነጋገርናቸው ሰዎች የሚሉት በተቀናጀ ሁኔታ የስም ዝርዝር የያዙ ሰዎች ጥቃት እንደፈጸሙባቸው ነው። እኚህ ግለሰብም ከለበሱት ልብስ ውጭ ምንም የተረፋቸው ነገር እንደሌለ ይናገራሉ።
ከ80 ቤቶች በላይ ተቃጥለዋል። አርሲ ዴራ ነው ከተማው። የጦሳ ወረዳ ነው የሚባለው። ዶዶታ ወረዳ ነው የሚባለው።
እርስዎ ቤተሰብ ላይ የደረሰ ነገር አለ?
እኔ ቤት ሌላ ቤት ተቃጠለብኝ። እንደገና የስራ ቦታ ተዘረፈብኝ። በመስኮት ነው ዘልዬ የወጣሁት።
ስንት ልጆች አሉት?
8 ልጆች ናቸው። ሌሎቹ አዳማ ነበር፣ እነሱ አዳማ ናቸው። ከኔ ጋር ያለው አባቴም ከኔ ጋር ነበረ። 3 ልጆች ናቸው። አንድ እዛ ያለ ነው። በዛን ጊዜ ክስተቱ በሚከሰትበት ጊዜ 3 ልጆች አባቴ ጋር 4፣ እኔ ባለቤቴና እኔ 6 ነን። በዛን ጊዜ ያለ ነው ቤቱ።
እናንተ አመለጣችሁ?
እና እዛ ጎረቤት ላይ አበበች ፈለቀ የምትባል ሴትዮ አለች። ባለ ሆቴል ናት። መኖሪያ ቤቷም ተቃጠለ፣ ሆቴል ቤት ተቃጠለ፣ ወፍጮ ቤት አለ ተቃጠለ፣ መኪና አላት ተቃጠለ። የእሷ ቤት ደግሞ እኔ ፊት ለፊት ሆቴል ነበረ። ሆቴሏ ሲያቃጥሏት አባቴንና 3 ልጆቼን አውጥቼ እኔ ከባለቤቴ ጋር በቃ አንድ ነገር እስከሚመጣ ብለን በር ዘጋግተን በሩን ቆላልፈን የውስጡንም ሳሎኑንም ቆላልፈን ቁጭ እያልን እያለ በሩን መደብደብ ጀመሩ። ከዛ በኋላ በሩን ሲደበድቡ እኔ ባለቤቴ መስኮት ከፈተችና በዚህ ጋር ውጣ አንተ አለችኝ። የሆነ መስታወት አሳብራ በመስኮት አወጣችኝ። እሷንም እኔ ገንዘብ ራሱ ምንም ሳልይዝ ትወጣለህ ስትለኝ እኔ አንቺን ገንዘብ ምንም ይቅርብን ብዬ እሷንም በዛ በመስኮት ስቤ አውጥቼ ወደ ውጭ ወጣን። ታችን በዛ ተረፈ። አንድ ብር ይዘን ሳንወጣ ቤቴ መኖሪያ ቤቴን እንዳለ አቃጠሉት።
የእኚህ ግለሰብ ባለቤት የደረሰባቸውን ካስረዱም በኋላ በመጨረሻ ያተረፏቸው ግን ጎረቤቶች እንደሆኑ አልሸሸጉም።
አብረን በላን፣ አብረን ወጣን። ጎረቤት ናቸው እነሱ ስለማይነኳቸው እኛን ደግሞ አብረን በልተናል፣ አብረን ጠጥተናል። ከበር ነው በቃ ነፍሳችንን አዳነ። አብረን ነው የምንበላው ሁሉ ነገር አመት ሲመጣ ሁሉንም ነገር አብረን ነው በቃ እኛን ያዳነን ጎረቤት ነው። ጎረቤት ነው። አንዱ ምሳውም ጎረቤት እሱን አጥተው ሲያወጡ በቃ አብራችሁ ትገኛላችሁ፣ አብረን እንሞታለን ብሎ አስገባኝ ቤቱ። እንደዛ ህይወቴን አተረፈ።
የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው በሚመሩት ዞን ስር 25 ወረዳዎችና 3 ከተሞች እንዳሉ ገልጸው የከፋ ችግር የደረሰው በ6 ወረዳዎች መሆኑን ይናገራሉ። ከነዚህ መካከልም ዴዴታ ወረዳ፣ ዴራ ከተማ፣ ዝዋይ ዱግዳ፣ ጥዩ፣ መልካና ጀዱ ናቸው ብለዋል። አቶ ጀማል ወጣቱ ድምፃዊ ሀጫሉ ሁንዴሳ ምሽት መገደሉ ከተሰማ በኋላ ከሌሊቱ 6 ሰዓት ጀምሮ ወጣቶች ለተቃውሞ መውጣት መጀመራቸውን ከተለያዩ ወረዳዎች የተሰባሰቡ መረጃዎች እንዳረጋገጡላቸው ገልጸዋል።
ወረዳዎች ጋር በተደዋወልነው መሰረት ከምሽቱ 6 ሰዓት 7 ሰዓት ጀምሮ ልጆች ወደ መንገድ ወጥቶ ድምጽ ሲያሰሙ እንደነበረ አንዳንድ ጥቆማዎች ነበሩ።
ከዚያም የወጣው የህብረተሰብ ክፍል በሰላም ሀዘኑንና ተቃውሞውን ገልጾ ይመለሳል የሚል እምነት እንደነበረም ጠቁመዋል።
ህዝቡ በሰላማዊ መንገድ ሀዘኑን ገልጾ ይመለሳል ብለን ነበር expect ያደረግነው። በምንም መልኩ የማይደገፍ ስራ ነው። እኛም አዝነናል በተፈጠረው ነገር። ሰው ወጥቶ ቢፈልግ መንግስት በሰላማዊ መንገድ መቃወም ይችላል። ሲፈልግ ሀዘኑን መግለጽ ይችላል። ሲፈልግ የፈለገውን በሰላማዊ መንገድ መሆን ይችላል። ይሄ ሁሉንም ህብረተሰብ ይወክላል ማለት ባንችልም አንዳንድ ጸረ ሰላም ኃይሎች ያደረጉት ነገር እኛ አሳዝኖናል። ህዝቡም እያወገዘ ነው ያለውና በፍጹም የሰው ህይወት መጥፋት አልነበረበትም። በፍጹም ንብረት መውደም አልነበረበትም።
መረጃ በተጠናቀረ ቁጥር ቁጥሩ እንደሚጨምርም ገልጸው ዛሬ በኢትዮጵያ ከሰዓት በኋላ ከቀኑ 8 ሰዓት ባነጋገርናቸው ወቅት ከ6 ወረዳዎች 34 ሰዎች መገደላቸውን አረጋግጠዋል።
ወደ 34 ሰው ስድስት ወረዳ ስድስት ወረዳ ጸጥታ ኃይል አንድ ታጣቂ ሞቷል፣ ሁለት ታጣቂ ቆስሏል። ከፖሊስ አንድ ፖሊስ ሞቷል፣ ሶስት ፖሊስ ቆስሏል።
ነዋሪዎቹ ደጋግሞ የሚያነሱት በአካባቢው የሚገኙ የጸጥታ ኃይላት ቢደርሱ ኖሮ የተወሰነ ሕይወትና ንብረት ማዳን ይቻል ነበረ ነው። አቶ ጀማል ግን ድርጊቱ ከጸጥታ ኃይል አቅም በላይ ነበር ይላሉ።
ከፖሊስ አቅም በላይ ነበረ ጉዳዩ። ባይዘ አንድ ፖሊስ የተሰዋበትና አንድ ፖሊስ የቆሰለበት ወረዳ ነው። ሚሊሻም የሞቱበት ወረዳ ነው። ለዛ ነው ከፖሊስ አቅም በላይ ስለነበረ ነው ነገር።
ሌላው የአካባቢው ህብረተሰብ ጥረት ሲያደርግ እንደነበርም ጥቆማ ሰጥተዋል።
ህብረተሰቡማ በጣም ይሄ ጉዳይ እንዳይፈጸም በጣም ያስተባብር ነበር፣ ሲለምን ነበር። እዛ ያሉ ወጣቶችም ይሄ ጉዳይ እኛን አይወክለንም ሲሉ ነበር። ነገሮች ከአቅም በላይ ነው የሆኑት። ምንም ማድረግ አልተቻለም።
አቶ ጀማል ከጥቃት የተረፉት በየቤተሰቦቻቸው ቤት ተጠልለው ይገኛሉ ብለዋል።
እዛ አካባቢ ቤተዘመድ ጋር ተጠልለው ነው ያሉት። አሁን የተቃጠሉ ቤቶችን ለመስራት እንቅስቃሴ ተጀምሯል። ህብረተሰቡ ውስጥ ኮሚቴ ተቋቁሟል። የመንግስት አካላትና ማዘጋጃ ጨምሮ በአጭር ጊዜ ውስጥ ወደ ቤታቸው ይመለሳሉ። በዛ መልክ እየተንቀሳቀስን ያለ ነው።
ካነጋገርናቸው ቤተሰቦች መካከል የሚገልጹልን ጥቃቱን ሲያደርሱ የነበሩ ሰዎች ዝርዝር ይዘው የአንድ ብሔር ተወላጆች ላይ ባነጣጠረ ሁኔታ እንደነበረ ነው። አቶ ጀማል በበኩላቸው የሟቾች ታሪክ ደግሞ ይህንን አያሳይም ይላሉ።
ኦሮሞ ሞቷል፣ ጉራጌ ሞቷል፣ ከምባታ ሞቷል፣ ትግሬ ሞቷል፣ አማራ ሞቷል። ይህን እንዴት አድርገው ነው ወደ ብሔር ግጭት conclude ማድረግ የሚቻለው? እኛ አሁን እኔ የማውቀው ዝዋይ ዱግዳ ውስጥ የሞቱ ሰዎች በሙሉ አማራ አይደሉም። በሙኔሳ ውስጥ የሞቱ ሰዎች አማራ አይደሉም፣ ኦሮሞዎች ናቸው። ዝዋይ ዱግዳ የሞተው ጉራጌ ሞቷል፣ ትግሬ ሞቷል። ጥቃት የደረሰባቸው ሌሎች ብሔር ብሔረሰቦችም አሉ። ስለዚህ አንድ ብሔር ነው ብሎ መውሰድ ወይም መገመት ከባድ ነገር ነው የሚሆነው። ይሄ ሆነ ብሎ ወደ አንድ ጫፍ ለመውሰድ የሚደረግ እንትን ነው እና እንደዛ ቢሆን ኖሮ አማራ ብቻ ወይም ከተፈለገ ኦሮሞ ብቻ ተመርጦ ይሞት ነበርና እንደሱ አይደለም። አማራ ከኦሮሞ ተዋልደዋል። አብሮ ስንት ህይወት እያሳለፉ ያሉ ናቸው። በዛ መልክ ማጠቃለል በጣም ከባድ ነው የሚሆነው እና እንዳልኩሽ ኦሮሞ ሞቷል፣ አማራ ሞቷል፣ ትግሬ አሁን እዚህ ተወልዶ እዚህ ያደገ ሁለት ሴት ልጆቹ ለኦሮሞ የዳረ የቀበሌ ሊቀመንበር የነበረ ሞቷል።
አቶ ጀማል አብዛኛዎቹን ቦታዎች ተዘዋውረው ማየታቸውን ገልጸው ለየትኛውም የፖለቲካ ፍላጎት ቢሆን እንዲህ አይነት ድርጊት መፈጸም አሳዛኝ መሆኑን ተናግረዋል። ምክርም ለግሰዋል።
እንደ አስተዳዳሪ ሆነ እንደ አንድ ኢትዮጵያዊ ፍጹም መፈጸም የነበረበት ነው። ይህ ህብረተሰብ አብሮ የኖረ፣ አብሮ ስንት ማህበራዊ መስተጋብር የነበረ፣ የተዋለደ፣ የተጋባ፣ ስንት ማህበራዊ ህይወት የተካፈለ ህዝብ ነው። ሁሉም ሀገሬ ብሎ የሚኖርበት መከባበር የነበረበት እና ይሄ ጉዳይ በፍጹም መፈጸም ያልነበረበት ነው። አሳዛኝ ነው፣ አሳፋሪ ነው። ይሄ ማንኛውንም የፖለቲካ የሚወክል አይመስለኝም። አላማ ቢስ ሰዎች ናቸው ይሄን ያደረጉት። ንብረትና ህይወት እነዚህ ንጹሐን ሰዎች ናቸው። ከፖለቲካ ምንም ጉዳይ የሌላቸው። ሰው ፖለቲካውንም ከሆነ በሰላማዊ መንገድ ነው መታገል ያለበት እንጂ ወደ ሰው ንብረትና ህይወት መሮጥ አልነበረበትም። ይሄ በፍጹም ሊወገዝ የሚገባ ባህላችንን የማይገልጽ፣ ህዝባችን ከዚህ በፊት ታሪኩም ይሄን አይገልጽም። የኦሮሞ ህዝብ አቃፊ ነው። አብሮ ያለውን ተካፍሎ የሚኖር ነው። ስለዚህ ህብረተሰቡ ይሄ ጉዳይ እኔን አይወክለኝም ብሎ እንዳወገዘ ሁሉ እንዳይደገም በአግባቡ አካባቢ መጠበቅ አለበት። ተፈጥሮንም ያው ማውገዝ እንደጀመረው በአግባቡ ማውገዝ አለበት የሚል መልዕክት አለ።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁንን ጥቃቱ የደረሰባቸውን አካባቢዎች በዝርዝር ጠቅሰን ለመሆኑ መንግስት እነዚህን ያውቃቸዋል ወይ ስንል ጠይቀናቸው ነበር።
እንደዚህ አይነት ነውጥ እና ብጥብጥ ዋነኛ መነሻው ለውጡን በመቀልበስ ይሄ ለውጥ ጥቅማቸውን ነክቶባቸው ወደ ጎን የገፋቸው ይሄንን ሀገር የማተራመስ የመበጥበጥ፣ ኢትዮጵያን በሂደቱ ደግሞ ደካማ እና ማንም እጇን የሚጠመዝዛት አገር የማድረግ ተልዕኮ ያነገቡ የሌሎች ወገኖች ፈረሶች የሚፈጽሙት ነው። መፈጸሚያ መንገዱ ደግሞ በብሔር በሃይማኖት ህዝቦችን ማባላት፣ ማጣላት እና ማበጣበጥ ነው። በዚህ ሂደት ቅድም በጠቀስሻቸው ቦታዎች ዜጎች በሃይማኖትም በብሔርም በሌላ ማንነትም ተመስርተው ህይወታቸው አልፏል። ሀብትና ንብረታቸው ወድሟል። አሁንም ለስቃይ እንዲዳረጉ እንዲፈናቀሉ ተደርገዋል። ይሄንን በየደረጃው ከታች እስከ ላይ ያለውን መዋቅር ለማንቀሳቀስ እየሰራ ነው፣ እያንቀሳቀሰ ነው። ይሄ ባልሆነበት ሁኔታ ደግሞ ፌዴራል ፖሊስ፣ የመከላከያ ኃይላችን፣ የክልል የጸጥታ መዋቅር እና አመራሩ እየተረባረበ ይሄንን ችግር መጀመሪያ ዜጎችን የመታደግ፣ ከስቃይ የማዳን፣ ህይወታቸውን እና ንብረታቸውን የመታደግ እንቅስቃሴ ውስጥ እንዲገባ አቅጣጫ ተቀምጦ መከላከያ ሰራዊታችንም ዘርፈ ብዙ እንቅስቃሴ አድርጓል። ይሄ hot spot በሆኑ የከፋ ችግር ባጋጠማቸው ወይም ስጋት ባላቸው አካባቢዎች እንቅስቃሴ ተደርጎ ለመቆጣጠር ከሞላ ጎደል እነዚህን አካባቢዎች በቁጥጥር ስር ለማዋልና ለማረጋጋት የአካባቢውን ህብረተሰብ ደርሶ በማስተባበርም ለማረጋጋት ጥረት ተደርጎ ፍሬያማ ስራ የተሰራ መሆኑን ሪፖርቶች አሉ። ይሁን እንጂ ይሄ ጉዳይ በሌሎች ወገኖች ዘንድ እቅድ ወጥቶለት ዋነኛው ጉዳይ ብሔርን በብሔር ላይ አነሳስቶ ወገን በወገኑ ላይ ዘምቶ ጥቃት እንዲያደርስ እና እርስ በርስ የመበጣበጥና የመበቃቀል መንፈስ አድጎ መጠፋፋት እውን እንዲሆን በተሰራባቸው እና እነዚህ ፍሬ ባፈራባቸው አካባቢዎች ዜጎቻችን ወገኖቻችን ተጎድተዋል፣ በሚያሳዝን ሁኔታ ማለት ነው። ይሄንን ለመቆጣጠር ደግሞ የአካባቢው ህብረተሰብ፣ የአካባቢው አመራር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በቆየው ባህላቸው ርብርብ አድርገው ይቆጣጠሩታል። ይሁን እንጂ መንግስትና ህብረተሰቡ እነዚህን ክፍተቶች እየተረባረቡ ለመሙላት ጥረት እያደረጉ ነው። አሁን ባለው ደረጃ እዚህም እዛም የሚታዩ ነገሮች ቢኖሩም የከፋ እጅግ አሰቃቂና ዘግናኝ አገርንም ህዝብንም ከጥፋት ሊጥል ይችል የነበረ ትልቅ አደጋ መመከትና ማስተካከል ተችሏል። አሁንም የጎደሉና እዚህም እዛም የሚታዩ ክፍተቶች ሊኖሩ እንደሚችሉ ይገመታል። ሪፖርቶችም እንደዚህ ያሳያሉ። ስለዚህ በየዕለቱ እየተገመገመ አቅጣጫ እየተሰጠ ስምሪት እየተሰጠ ሀገር የማረጋጋት እና የመታደግ ስራ በመንግስት በኩል ከታች እስከ ላይ ባለው መዋቅር እንቅስቃሴ እየተደረገበት እየተሰራ ነው ማለት።
የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉ ተናግረዋል። ከግጭቱ ጀርባም ሌሎች ቡድኖች እንዳሉ ጥቆማ ሰጥተዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ እንጂ ከዚህም የባሰ ጥቃት ሊደርስ ይችል እንደነበር ጠቁመዋል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሰላማዊ ዜጎችና የ11 የጸጥታ ኃይሎች ህይወት በድምሩ የአንድ
ጽዮን ለዘገባው። ወደ ተከታዩ ዘገባ እንለፍ። የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ ከተነሳ ሁከት በኋላ አምቦ፣ ነቀምት፣ ግንቢና ሆሮ ጉድሩን በመሳሰሉ ከተሞችና የምዕራብ ኦሮሚያ አካባቢዎች አንጻራዊ መረጋጋት እየወረደ መሆኑን፣ በአንጻሩ ደግሞ ብዙ ሰው መታሰሩን ሪፖርተራችን ናኮር መልካ ለደረጀ ደስታ ማምሻውን ነግሮታል። ቀጥሎ ይቀርባል።
ያለው እንቅስቃሴ ምንድን ነው የሚመስለው? አሁን አምቦ ከተማ በምን ሁኔታ ላይ ነው ያለችው?
በጣም አመሰግናለሁ ደረጀ። ከዛሬ ጠዋት ጀምሮ ማለትም ከሰኔ 29 ጠዋት ጀምሮ በአምቦ ከተማ የትራንስፖርት፣ የንግድ፣ የመንግስት መስሪያ ቤት እንዲሁም የግል መስሪያ ቤቶች እንቅስቃሴ ተጀምሯል። ባለፉት 7 ቀናት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ከተሞች ተዘግተው ነበር፣ አገልግሎት አልነበረም። ከዛሬ ጠዋት ጀምሮ ግን በአምቦ ከተማ አንጻራዊ ሰላም ሰፍኗል ማለት ይቻላል። የመንግስት ጸጥታ ኃይሎች ከተማ ውስጥ ከሚያደርጉት እንቅስቃሴ ውጪ ሁሉም አገልግሎቶች ተከፍተው አገልግሎት እየሰጡ ይገኛሉ። በዛሬው ዕለት አገልግሎቱ ተጀምሯል ማለት ይቻላል። በአምቦ ከተማ ያለው ነገር ይህንን ይመስላል። በአንዳንድ ሌሎች የምዕራብ ኦሮሚያ ከተሞችም ለምሳሌ በነቀምቴ ከተማ፣ በጊምቢ ከተማ፣ በሻምቡ ከተማ፣ እንዲሁም በደምቢዶሎ ከተማ ባለፉት 6-7 ቀናት ተቋርጠው የነበሩት አገልግሎቶች መጀመራቸውን በየአካባቢው ከሚገኙ ሰዎች ለማጣራት ሞክሬያለሁ።
እንግዲህ እንደተከታተልከው በዚህ በተለይ በምስራቅና ደቡብ ኦሮሚያ አካባቢ በሰዎች ላይ በንብረት ላይ የደረሱ ጉዳቶች አሉ። በደቡብ በኩል በእናንተ ጋር ምንም የለም?
ለማጣራት አምቦ ከተማ ምን እንደሚመስል ለመቃኘት ወጥቼ ነበረ። አንድ መስታወቱ የረገፈ ሆቴል ለማግኘት ችያለሁ። ያንን ለማጣራት ወደ አምቦ ከተማ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አሰፋ ድሪባ ደውዬ ነበረ። በአምቦ ከተማ ባለፈው አርቲስት ሃጫሉ ሁንዴሳን ግድያ ለመቃወም በወጡ ሰልፈኞች እና በጸጥታ ኃይሉ መካከል በተፈጠረው ግጭት አንዳንድ ቦታዎች ላይ የንብረት መውደም እንዳለ ገልጸውልኛል። አንድ ሆቴል መስታወቱ እንደረገፈ፣ የአምቦ አዲሱ መናሪያ ህንፃ መስታወት እንዲሁ እንደረገፈ፣ በአምቦ ከተማ የሚገኝ ሌላ የጄሶ ፋብሪካም ላይ እንዲሁ ጉዳቶች እንደደረሱ ገልጸውልኛል። ከዛ ጋርም ተያይዞ የተለያዩ ሰዎች እየታሰሩ እንደሆነ ከቤተሰብ መካከል ለማጣራት ችያለሁ። ከነዚህ መካከል የኦሮሞ ነጻነት ግንባር አባል እና የባኮ ቲቤ ጽሕፈት ቤት አስተባባሪ የሆኑት ወይዘሮ ዱሌ ሴዳ አንዷ ናቸው። ልጃቸው እንደነገረችኝ ከሆነ ከሳቸው ውጪ ሌሎችም ሰዎች መታሰራቸውን ነው ለመረዳት የቻልኩት። ይህንን ለማጣራትም ወደ ከተማው የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አሰፋ ድሪባ ደውዬ ነበረ። ሰዎች የታሰሩት ባለፈው ሳምንት ውስጥ የሀጫሉ ሁንዴሳን ግድያ ለመቃወም በወጡበት ጊዜ ንብረት በማውደም፣ የአካል ጉዳት በማድረስና በተለያዩ ወንጀሎች ተጠርጥረው ነው ቁጥጥር ስር የዋሉት ብለዋል። እስካሁንም 30 ሰዎች ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጸዋል። ሰዎቹ እስካሁን ፍርድ ቤት ቀርበዋል ወይ አልቀረቡም ለሚለውም ጥያቄ ባለፈው ሳምንት የመንግስት መስሪያ ቤትም ሆነ ማንኛውም አገልግሎት በግጭቱ ምክንያት ተቋርጦ ስለነበር ፍርድ ቤት አልቀረቡም። አሁን ግን እየተጣራ ፍርድ ቤት እንዲቀርቡ ከነገ ጀምሮ ጥረት እናደርጋለን፣ ለዛም እየሰራን ነው ብለዋል የከተማው የወንጀል ምርመራ ክፍል ኃላፊ።
በቁጥር የታሰሩ ሰዎችን በጠቅላላው በምዕራብ ኦሮሚያ ውስጥ
በምዕራብ ኦሮሚያ ምን ያህል ሰዎች ታስረዋል የሚለውን ለማጣራት ወደ ኦሮሚያ አስተዳደርና ጸጥታ ጽሕፈት ቤት ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ደውለን ነበረ። ምክንያቱም ቀድሞም የኦነግ ከፍተኛ አመራሮች ታስረዋል የሚል ቅሬታ በኦሮሞ ነጻነት ግንባር ወይም ኦነግ ሊቀመንበር አቶ ዳውድ ኢብሳ በመቅረቡ ማለት ነው። ለምሳሌ ያህልም ለመጥቀስ ኮሎኔል ገመቹ አያና ባለፈው አመት ለአንድ አመት ከ2 ወር ገደማ ታስረው ከተፈቱ 7 ወራቸው ነው። አሁንም ድጋሚ ባለፈው ቅዳሜ ማለትም ሰኔ 27 2012 ዓመተ ምህረት ታስረዋል። ሌላኛው የሆሮ ጉድሩ ወለጋ የኦነግ ጽሕፈት ቤት ኮሚቴ አባል ናት። ጫልቱ ታከላ ቤቱ ትባላለች። ከለውጡ በፊት 4 ጊዜ ገደማ ታስራለች። ከነዛ መካከል ማዕከላዊ እንደታሰረችም ሲገለጽ ነበር። በአሁኑ ጊዜም ከለውጡ በኋላ 3 መታሰሯ ነው የተገለጸው። ለሶስተኛ ጊዜ የታሰረችውም በሰኔ 27 2012 ዓመተ ምህረት መሆኑን የተገለጸው። እሷም አዲስ አበባ በእህቷ ቤት እንዳለች ቁጥጥር ስር እንደዋለች እና በአሁኑ ጊዜ ቀድሞ ባለፈው አርብ ማለትም ሰኔ 26 2010 ዓመተ ምህረት ቁጥጥር ስር የዋሉት የኦነግ ከፍተኛ የአመራር ከሆኑ መካከል ማለት ነው አቶ ሚካኤል ቦረን፣ አቶ ኬኔሳ አያና እንዲሁም ደግሞ የኦነግ ከፍተኛ አማካሪ ዶክተር ሽጉጥ ገለታ እንደሚገኙበት ተጠቅሷል። እነዚህ ሰዎች በአሁኑ ጊዜ የት እንደሚገኙ አይታወቅም። የፍርድ ቤት ትዕዛዝም ተይዞ አይደለም እነዚህ ሰዎች ቁጥጥር ስር የዋሉ የሚል ቅሬታ ቀርቦ ነበር። ይህንን ለማጣራት የአቶ ጅብሪል መሐመድ ሲሱ በአሁኑ ጊዜ የኦነግ ከፍተኛ አመራሮች ብቻ ሳይሆኑ የመንግስት ሰራተኞችም ጭምር በቁጥጥር ስር እየዋሉ ነው። በቁጥጥር ስር እየዋሉ ያሉበት ምክንያት ደግሞ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ከተሞች በተከሰተው ሁከት ያንን ሁከት በማነሳሳት፣ በማቀነባበር እንዲሁም በገንዘብ ድጋፍ በማድረግ በቀጥታም ሆነ በተዘዋዋሪ በዚህ ሂደት ውስጥ ተሳትፈዋል ተብለው የተጠረጠሩ ግለሰቦች መያዛቸውን ገልጸዋል። በቁጥር ይህን ያህል ብለው አልገለጹም። የእነዚህ ሰዎች የፍርድ ሂደት ምን ላይ ይገኛል ለተባሉትም ወደ ፍርድ ቤት እየቀረቡ ያሉ ሰዎች አሉ።
ወደ ፍርድ ቤት ለወደፊቱ እየተጣራ የሚቀርቡም አሉ ከማለት ውጪ ሌላ መረጃ ለማግኘት አልተቻለም። በነቀምቴ ከተማም እንዲሁ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ባለው ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ከፍተኛ አመራሮች አቶ በቀለ ገርባን ጨምሮ እንዲሁም አባል አቶ ጀዋር መሐመድ እና ሌሎቹ መለቀቅ አለባቸው በሚል ሁከት ተነስቶ እንደነበር እንዲሁ ከገለጹልኝ ሰዎች መካከል ነግረውኛል። በርካታ ሰዎች መታሰራቸውን ገልጸውልኛል። ይህንን ለማጣራት ወደ ከተማው የፖሊስ ኃላፊ ኮማንደር ረቢቱ ደቻሳ ደውዬ ነበረ። ስልካቸውን ባለማንሳታቸው መልስ ለማግኘት አልቻልኩም። የከተማው የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ምስጋኑ አጋሪ ግን ከዚህ ጋር ተያይዞ ሰዎች ቁጥጥር ስር አልዋሉም። ከጸጥታ አካላት መካከል የቆሰሉ አሉ። እንዲሁም ባልታወቁ ሰዎች በተፈጠረው አደጋ ወይም ደግሞ የጦር መሳሪያም ሲጠቀሙ የነበሩ ስለሆነ ከዚህ ጋር ተያይዞ ሰዎች ቆስለው ሕክምናም ሲያደርጉ እንደቆዩና ባለፈው ሳምንት የሶስት ሰዎች ሕይወትም ማለፉን እንደዛው ገልጸዋል። ይህንን በተመለከተ ቁጥጥር ስር የዋለ ሰው የለም። ቅሬታውንም አስመልክቶ አንድም ሰው ቁጥጥር ስር የዋለ የለም። ግን ሰልፉ አስቀድሞ ሰዎች በወንጀል ድርጊታቸው ተጠርጥረው ሊያዙ ይችላሉ የሚል መልስ ነው ያገኘሁት።
በሌላ አካባቢ ቅድም በጠቀስናቸው የምስራቅ ኦሮሚያ ምስራቅና ደቡብ ኦሮሚያ አካባቢዎች ሰዎች በግለሰቦችም ላይ ጥቃት ተደርሷል። በንብረት ላይ ብቻ ሳይሆን ከአካባቢ እንዲወጡ አካባቢውን ለቀው እንዲወጡ በመኖሪያ ቤታቸው ላይ በንግድ ድርጅታቸው ላይ አደጋ እና በራሳቸውም ላይ እንደዚሁ አደጋ የደረሰባቸው ሰዎች መኖሩን ነው እየሰማን ያለ ነው። በዛ አካባቢ እንዲህ ያለ ነገር ተፈጽሟል።
በዚህ አካባቢ አምቦ ከተማ ላይ በአንድ ሆቴል ላይ ከተደረገው የመስታወት ሰበራ ውጪ በነቀምቴ ከተማም በሌሎች ከተማም ለማጣራት ሞክሬያለሁ። የተደረገ ድርጊት እንደሌለ ከመንግስት ኃላፊዎችም እንዲሁም ከህብረተሰቡ ለማጣራት ሞክሬያለሁ።
በጣም በጣም አመሰግናለሁ።